ናችሁ? የመስከረም 11 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰካራማ ፍቅር ጋር interview እና ከሰሚር ጋር አጠር ያለ ቆንጆ ጭውውት ይኖረናል። አብራችን ቆዩ። በኮምቦልቻ ከተማ የባጃጅ አሽከርካሪ የሆኑት ግለሰብ ወድቆ ያገኙትን 130 ሺህ ብር ለባለቤቱ መመለሳቸው ተገለጸ። 130 ሺህ ብር እንደ ቀልድ ይጠፋል? እኔ እኮ 200 ብር ኪሴ ውስጥ ካለ እንዴት እንደምጠነቀቅ አልገባችሁ። ገነት ለእነዚህ አይነት ሰዎች ነው እንል ነበር፣ ግን ይሄ ኃጢአትም ሳይሆን አይቀርም። ምክንያቱም ገንዘብ ከላይ ሲሰጥህ አለመቀበል አማራጭ አይሆንም። ደግሞ ስቀልድ ነው። የጉንፋን በሽታ መድኃኒት በሆነው ኒክዊል መድኃኒት ዶሮን መጥበስ በሚል የተጀመረው challenge አደገኛ እንደሆነ የዓለም ምግብ ድርጅት አስታወቀ። ዓለም በምን እንደምትጠፋ አረጋገጥን። ምድርን የማጥፋት challenge ይጀመራል። የዘንድሮ ትውልድ ዝም ብንላቸው እኮ እንደ ዶሮ ወጥ ታሪካዊ ምግብ መሆኑም አይቀር ነው። የእኛም ዶሮ overrated ነው። ባዕድ ነገር መቀላቀል የሚለውን ነገር ከየት እንደኮረጃችሁት እናያችሁ እስቲ። የእነሱ ባዕድ ነገር መቀላቀል ከኛ የሚለየው እነሱ ሲቀላቅሉ ግልጽ ነው። አሁን የጂፕሰም እንጀራ ሜኑ ላይ ቢገባ ራሱ ተቀባይነት ይኖረዋል። ጥብስ በእንጀራ 200 ብር ሲልና በጂፕሰም እንጀራ ደግሞ 150 ሲል ድሮም ሺህ ዓመት አይኖር የጂፕሰሙን አምጣልኝ ማለታችን አይቀርም። መሬትን ከ7,000 ጊዜ በላይ የዞሩት ሩሲያዊ ጠፈርተኛ ሕይወታቸው አለፈ። ቆይ ግን ጠፈርተኞች ወደ ጠፈር ሲሄዱ ልክ እንደ መነኩሴዎች ዓለም በቃኝ ብለው ነው የሚሄዱት ማለት ነው? ይህ ሰው ጠፈር ላይ ለረጅም ጊዜ በመቆየት ሪከርዱን ይዟል። ጠፈር ላይ የ alien ቅምጥማ ቢኖረው ነው ምድር ላይ ወንጀል እንደሰራ ዜጋ መመለስ የነበረው። ደግሞ ይሄ ሰው የጠፈር ዱርዬ ነው። 7,000 ጊዜ ምድርን መዞሩን እናቱ ብትሰማ እዚህም አርፎ አይቀመጥም ነበር፣ እንዲሁ ሲሽከረከር ነበር የሚውለው ነው የምትለው። ፖሊያኮቭ የሞቱ መንስኤ እስካሁን ግልጽ አይደለም ተብሏል። እንዴ 80 ዓመቱ እኮ ነው። እድሜም እኮ ምክንያት ነው። ግድ እንደ ንግስቲቱ እስከ 96 ዓመት መቆየት የለበትም። ፑቲን ጦርነቱን ለማብቃት ፍላጎት እንዳላቸው የቱርኩ ፕሬዝደንት ጣይብ ኤርዶጋን ተናገሩ። ዘለንስኪ ደግሞ በዚህ ሰዓት የመቀጠል ፍላጎቱ ጣሪያ ነው የሚነካው። የዘለንስኪን ሕይወት እኮ ያለ ፑቲን ቢሆን ሰላም ነበር። ይሄ ግን ማዘናጊያ ብቻ የሚሆንበት ከፍተኛ እድል አለ። ፑቲን ግን የፎከረው ለዚህ ብቻ መሆኑ ያሳዝናል። ኢትዮ ቴሌኮም ከዚህ በፊት ከሚያመርተው ሲም ካርድ ውጪ የስልክ አገልግሎት ማስጠቀም የሚያስችል eSIM የተሰኘ አዲስ ቴክኖሎጂ ይፋ አድርጓል። ኔትወርኩና ዋጋው ላይ ትንሽ ቢሰሩ ግን የተሻለ ነበር። ይህ የሚለው ቃል ግን አፍራሽ እንደሆነ ነው የምናውቀው። ስለዚህ የሲም ተቃራኒ ነው ለማለት ነው። በአሜሪካ ባለፉት 6 ወራት ከ20 ሺህ በላይ ሰዎች በትራፊክ አደጋ ሕይወታቸው ማለፉን ተገለጸ። አሽከርክር ረጋ ብለህና 30 የሆነው በምክንያት ነው የሚሉት ማስታወቂያዎች የት እንደሚያስፈልጉ ገባን። በእነሱ መንገድ 20 ሺህ ሰው የሚሞት ከሆነማ ሌላ ሌላውን ሰው አስቡት። እኛ በአመት እስከ 17 ሺህ የሞት አደጋ የሚደርስብን የአስፋልት መቆፋፈር ጥቅምን እኛ ላይ እንድትመለከቱት ነው። መረጃው ግን ከኢንሹራንስ ሳይሆን ከሆስፒታል ቢወስዱት ጥሩ ነው። ለነገሩ አሜሪካ ውስጥ በመኪና ግጭት የሽብር ጥቃት መፍጠር የሚሉት ጉድ ስላለ ይሄ ቁጥር ይገልጸዋል። ሩሲያ በሞስኮ የካናዳ አምባሳደርን ማብራሪያ እንዲሰጡ ጠራች። አምባሳደሩ የተጠሩት በካናዳ የሩሲያ ኤምባሲ ላይ ተቀጣጣይ ነገር መወርወሩን ተከትሎ ነው። ይሄ ቤት አከራይቶ ተገቢውን ጥበቃ እንዳለመስጠት ሊወሰድ ይችላል። የሩሲያ አምባሳደር የካናዳውን ጠርተው አሁን እኔ እንዲህ ብመታህ ደስ ይልሃል ብለው ምሳሌ እንደሚያደርጉት ተገምቷል። የካናዳው አምባሳደር እንደሆነ ደግሞ ዜግነቱን ቢቀይር ይሻለዋል እንጂ ተስፋ ያለው አይመስለኝም። ሲመስለኝ ግን ሩሲያ ውስጥ የሚገኘው የካናዳ ኤምባሲ ላይ አጸፋውን እርምጃ ሊወስዱ ስለሚችሉ ስራ አትግቡ ሊሉት ነው ብለን ተስፋ እናደርጋለን። ምዕራብ አፍሪካዊቷ ኢኳቶሪያል ጊኒ የሞት ቅጣት ሕግን ሻረች። አሁን ይሄ ሕግ የፍርዱን አስፈጻሚዎች ስራ ለማሳጣት ካልሆነ በስተቀር አፍሪካ ውስጥ ሳይፈረድበት የሚሞተው ይበልጣል። 1.4 ሚሊዮን ሕዝብ ብቻ ያላት ኢኳቶሪያል ጊኒ የሞት ፍርድ ለሷ ቅንጦት ነው። በዚህ አይነት ወንጀል ሰርቶ በጸጸት ራሱን ለማጥፋት የሚሞክር ካለ አለቀለት። ሰው ቢገድል ደግሞ እንዴት ሰው ትገድላለህ ብቻ ብለው ይቆጡታል እንጂ አንድ ሰው ቀንሶባቸውም እሱንም የመቀነስ ሀሳብ አይኖራቸውም። አሁን እነዚህም ሰፊው ሕዝብ ይባላሉ።
የአፍሪካ ዜጎች ግን ስሜታቸው መቼ ነው የሚደመጡት? አሁን እኮ መሞት የሚፈልግ ራሱ የመሞት መብቱን ተነጥቋል። አሁን ደግሞ ከኤዱ ጋር ለትንታኔው ለመረጥናቸው ዜናዎች እናልፋለን። እንግሊዝ ውስጥ በ social media ላይ የሚሸጡ በከረሜላ ማሸጊያ የታሸጉ ከረሜላ መሳዮች ውስጣቸው ካናቢስ ተገኘባቸው። ይሄ ወጣቶች አውቀው የሚታለሉበት መሸወጃ ነው። ይሄ ቴክኒክ ከተነቃባቸው በኋላ ህፃናቱ ራሱ የድሮ ከረሜላ ይሻለናል ማለታቸው አይቀርም። ይባስ ብሎ ከረሜላ ድሮ ቀረ ማለታቸውን ከአሁኑ ይጀምራሉ። ከነዚህ ነጋዴዎች አንጻር እስኮባር ምን ያውቃል? ጨዋ አይደል እንዴ? ገና ደግሞ ታያላችሁ፣ Candy Crush የሚለውን ጨዋታ ራሱ በካናቢስ ይጀምሩታል።
አረ ወዴት ወዴት ጎበዝ ብለው ብለው ህፃናቱ። አንድ የ8 ዓመት ልጅ ይሄን ካናቢስ በልቶ እንደታመመ ሰምተናል። እቺ እንኳን ማካበጃ ናት። ካናቢስ ለመድኃኒትነት ጭምር እንደሚጠቅም እናውቃለን። ነገር ግን ህፃናት ለዚህ እጽ ተጋላጭ ማድረግ ተገቢ አይደለም። ወላጆች ደግሞ ልጆቻችሁን የሚበላና የሚጨስ ነገር ለይታችሁ አሳዩአቸው እንጂ። አሁን ግን ይሄ ህፃን ልጅ ከረሜላ ምን አይነት እንደሆነ ጠፍቶት ነው? ወይንም እኛ ልጅ እያለን አሞናል ብለን ወላጆቻችን እንክብካቤ እንዲጨምሩልን እንደምናደርገው ለማድረግ እየሞከሩ ነው? ካናቢስ ሊያስፈልጋቸው የሚችሉ ራስ ተፈሪያን ብቻ ናቸው። እነሱ ደግሞ የከረሜላ ጥቅል አይተው እንደማይገዙ እርግጥ ነው። እውነቱን ለመናገር ካናቢስ ለእነሱ ራሱ የግድ አይደለም። እኔ አይደለሁም ያልኩት፣ ቦብ ራሱ ነው። ለማንኛውም እባካችሁ በከረሜላ መጠቅለያ ካናቢስ አትሽጡ።
ህንድና ሳውዲ አረቢያ የሩፒ ሪያል ግብይት ሊጀምሩ ነው። የህንድና የሳውዲ አረቢያ መንግስታት በራሳቸው ገንዘብ መገበያየት ለመጀመር በመነጋገር ላይ መሆናቸውን ህንድ ይፋ አድርጋለች። ሚስጥር ነበር እኮ ብላ ሳውዲ አረቢያ መጮኋ አይቀርም። እሺ፣ አሁን እኛ ከማን ጋር ነው በራሳችን ገንዘብ የምንገበያየው? ሌላው ቢቀር ለዜና ብቻ ይገበያያሉ ለመባል ጥንድ ጥንድ ሲሆኑ እያየን እንዴት ዝም እንበል? ህንድ ለነገሩ በዚህ ህዝብ ብዛት ለብቻዋ 12 ሀገር ሆና ጥንድ ጥንድ መሆን ትችላለች።
ይሄ ግብይት በኋላ የእኛ ገንዘብ ይበልጣል፣ የእኛ ገንዘብ ይበልጣል የሚል ጠብ ውስጥ እንደማይከታቸው ግን አስቦበት ይሆን? በተለይ አንዳቸው ቋጣሪ አንዳቸው ደግሞ አባካኝ ህዝብ ከሆኑ አንደኛው ብር ብቻ ነው ገበያ ላይ የሚንቀዋለለው። ወይ ለምን ግን አዲስ ስም አያወጡ? ሩፒያል ብለው ሊያወጡለት ይችላሉ። ችግር የለውም። ሳውዲና ህንድ የቢዝነስ ግንኙነታቸው ይደግ እንጂ እኔ ስም ያወጣሁበትን ሂሳብ አልጠይቅም። በእውነት በእውነት። እሺ በቃ ባይሆን አዲሱ ብር ከተመረተ በኋላ እንነጋገራለን። ሁለቱም ሀገራት በህንድ የነዳጅ ማጣሪያ ማቋቋምና የፔትሮሊየም ማከማቻ መስራታቸውን ጨምሮ በሌሎች የጋራ ፕሮጀክቶች ላይ እንደሚተባበሩ ማረጋገጣቸውን ሮይተርስ ዘግቧል። ታዲያ ሳውዲ ህንድ ውስጥ ያቋቋመቻቸውን ድርጅቶች እንደኛ ሀገር ኮንዶሚኒየም እዚህ ጋር ነበር እኮ እያሉ ህንዶቹ እንዳይሸመጥጧቸው ነው ስጋታችን። ህንድ እኮ ናት። ያው መቼም ሳውዲ ሂሳብ ሳታሰላ መጣች ማለት አይቻልም። ከአሜሪካ ጋር የዋለች ሳውዲ ምን ተምራ ትመጣለች እንደሚባለው ማለት ነው። በእርግጥ እንደዚህ እየተባበሩ የነ ቻይናን ተጽዕኖ ካልቀነሱ በኢኮኖሚ መበለጥ ብቻ ሳይሆን አይናችሁን አስጠብቡ የሚል ጫናም ሊመጣ ይችላል።
የሩሲያ ዜና አንባቢ ጋዜጠኛዋ ኦልጋ ፑቲን የንግስቲቱን ሙሉ የቀብር ስነ ስርዓት በቦምብ ማውደም እንደነበረበት ተናገረች። ቀጣይ ለፕሬዝደንትነት እንዳትወዳደር የምንሰጋው ይቺ ጋዜጠኛ ነች። መሪ ብትሆን እስካሁን ኒውክለር አይደለም ኒውክለር አፈንድታ እላዩ ላይ ደግሞ የድሮን ጥቃት ትጨምርበታለች። ፑቲንም ፕሬዝደንታችንን ሳልወርቅም ብሎ ነው እንጂ ያፈነዳው ነበር። ግን ከኛ ጋር የማይወጣው ችግር ውስጥ መግባት አልፈለገም።
አሁን ይሄ ሁሉ ምን አስፈለገ? ንግስቲቷ እንደሆነ አንዴ ሞቷል። መቼም ሁለቴ ሞት የለም። ይሄ ማለት ሬሳ ከመግደል አይተናነስም። ወይንስ ዘለንስኪ ነው ሳጥን ተሸካሚ የነበረው? ግን ይሄ ሁሉ ነገር ገና ለገና የቀብር ስነ ስርዓቱ ላይ ለምን አልተጋበዝንም ብለው ነው እንዴ? ቀብር እንጂ ሰርግ አይደለም እኮ የተጠራው። ወይንስ ሄዶ እርሙን ማውጣት ስላልቻለ ነው? በነገራችን ላይ ጋዜጠኛዋ ሁሉም ነገር ዜና እንደማንበብ አይቀልም። ወይንም ከበቂ በላይ የቦምብ ምርት ስላለ ቦምብ እንደ ርችት መጠቀም ተገቢ አይደለም። እሱስ ቢሆን ይሄ ጠፍቶት ይመስልሻል? ምክንያታዊ ባልሆነ ጉዳይ እርምጃ ስለማይወስድ ነው። በእርግጠኝነት ፑቲን ራሱ እቺ ጋዜጠኛ ያለችውን ሲሰማ ከኔ በላይ ከንግስት ኤልሳቤጥ ጋር ችግር እንዳለባት ግልጽ ነው ማለቱ አይቀርም።
አውሮፕላን ማረፊያ ድርጅቶች በጠፋ ሻንጣ ምክንያት ገንዘብ ሊቀጡ እንደሚገባ ተነገረ። ለበርበሬና ድርቆሽ ግን ጥሩ ገንዘብ ከተቀጡ ሁሌ እየወሰድን አውቀን እንጥለው ነበር። አሁን እዚህም እኮ ዋናው ውስጥ ያስቀመጥኩት ፋይል ነው እንጂ ሻንጣው አይደለም የሚል አይጠፋም።
ፋይሉን አጥፍተህ ስልኩን መልስልኝ ያለውን ስልኩን በሌባ የተሰረቀውን ሰው ነው ያስታወሰኝ። አየር መንገዱ እንደሆነ ይህንን መተው ይከብደዋል። ዋናው ገቢው እኮ ይሄ ነው።
ሆነ ብለው ቦርሳቸውን የሚጥሉት የኮኬን አዘዋዋሪዎችና አሸባሪዎች ናቸው። እና እነዚህ ሰዎች አጋይተውን በዛ ላይ ጠፋብን ብለው ካሳ ይወስዳሉ ማለት እኮ ነው። አውሮፕላን ማብረር ግን ጣጣው ብዙ ነው። ታክሲ ላይ እኮ የጠፋ ዕቃ የረዳቱ የድጎማ ገንዘብ ማለት እኮ ነው። የእኛ ሀገር አየር መንገድ ይከፍለናል ብላችሁ አታስቡም አይደል? ካሳ ብላችሁ ወደ አየር መንገድ ስትሄዱ ሲጀምር እቃህን በጥንቃቄ አትይዝም። ሲቀጥል ያንተን እቃ ጠባቂ እዚህ አለ ሲልህ አፍረህ ትመለሳለህ። ከዚህ በኋላ ሻንጣህን በደንብ ያዝ፣ እንዳይጠፋብህ ምልክት አድርግበት የሚሉ ምክሮች ከጥቅም ውጪ ሊሆኑ ነው ማለት ነው። ፊልምስ እንዴት ነው የሚያምርልን! ሻንጣ ተቀያይሮብህ ሻንጣህን ለማስመለስ የምታደርገው የአንድ ሰዓት ከምናምን ትግል ካሳ በሚል ነገር እኮ ነው ቆርጠው የጣሉት።
የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ሰክሮ ስለሞቱት የእንግሊዝ ንግስት በጭፈራና በዘፈን መናገሩን ተከትሎ ብዙ ትችት እንደደረሰበት ተገለጸ። ጀስቲን ትሩዶ ጀስቲን ቢበርን የሆነ መሰለው እንዴ? ይሄ የሚመሰክረው ነገር ቢኖር የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን እንደዚያ ጠጪ ሆኖ መጠጥ ቻይ መሆኑን ነው። ለካ ምንም አያስታውቅበትም። አሁን ስንቱ ፖለቲከኛ ቻይ ሆኖ ነው እንጂ ይጠጣል ማለት ነው። ያስፈራል። ሆድ ያባውን ለነገሩ ብቅል ያወጣዋል። ለሴት ሲሆን ብቻ ነገር ለምን እንደሚጋነን ግን አይገባኝም። እዚህ ሰካራም ቤት አይሰራም፣ እዛ ደግሞ ሰካራም ቤት ከመስራት አልፎ ሀገር ያስተዳድራል።
የካናዳው ጠቅላይ ሚኒስትር እንዲህ ያደረገው ለንግስቲቷ ቀብር ለንደን በሄደበት ጊዜ ቀብሯ እንደ ነገ ሊሆን እንደ ዛሬ ነው። ለመዝናናት የሄደ መስሎታል። አግኝቶት የማያውቀው እድል ሆነበት መሰለኝ። እስኪ ፖለቲከኞች ካሜራ ፍሩ። ሁሉም ሰው ሀዘኑን የሚገልጽበት መንገድ የተለያየ ነው። ስለዚህ ትሩዶ በዘፈን ነው የገለጸው። አሁን ለ2 ሳምንት እንኳን ቢቀር ምን አለ ለአንድ ቀን ራሱን መግታት ቢችል። ግን ንጉሳውያን ቤተሰቡ ዜና ላይ ምን እንደተባሉ ለመስማት እንኳን ቲቪ መክፈታቸው የማይቀር ነው። ስለዚህ የቅርብ ቤተሰብ ያላከበረውን ወግ የካናዳ ሰው አያከብርላቸው።
ናይጄሪያ በሀገሪቱ ታሪክ ከፍተኛ የተባለውን ኮኬን መያዟን ገለጸች። ናይጄሪያ የአፍሪካዋ ኮሎምቢያ ለመሆን ብቻዋን ውድድር ላይ ነች። እኛ በታሪክ ከፍተኛውን ስንዴ ለማምረት እንለፋለን። ናይጄሪያ የኮኬን ቅርጫት ዘመቻ ጀምራለች። እንዲህ ነው ትውልድ ሲተላለፍ።
የተያዘው 1.8 ቶን ኮኬን ሲሆን 278 ሚሊዮን ዶላር ዋጋ እንዳለው ተገምቷል። መቼም አፍሪካ ውስጥ አሰራራችን ለምን አንድ አይነት እንደሚሆን አይገባኝም። ከቅድመ መከላከል ይልቅ ክምችቶቹን መያዝ ነው የምንወደው ነው ወይስ ፖሊስ እግረ መንገዱን የማሳደድ training በዚሁ አጋጣሚ እየሰራ ነው? በማስወገድ ሰበብ ራሱ የሚቃጠለውን እጽ ማጨስ ራሱ ከባድ ሱስ ነው። አደንዛዥ እጹን በ10 ሻንጣዎችና በ13 ከበሮዎች ውስጥ መከማቸታቸውን ብሔራዊ የመድኃኒት ሕግ ማስከበር ኤጀንሲ ገልጿል። እንግዲህ የሻንጣው የሚገመት ነው። የከበሮ ነገር ግን ወደፊት የባህል ሙዚቃውን እንዳይጎዳው ነው ስጋታችን። አስባችሁታል? ከዚህ ዜና በኋላ ፖሊስ ከበሮ የያዙ ናይጄሪያዎችን በጥርጣሬ ሲያንገላታ ከበሮን እርም ሊሉ ይችላሉ ማለታችን ነው። የናይጄሪያ የአደንዛዥ እጽ ተቆጣጣሪ ድርጅት ለ2 ቀናት የተካሄደ ጥሩ የተቀናጀና የስለላ ስራ መከናወኑን አስታውቋል። በስለላው ወቅት ግን ሰላዮቹ ለስራው ጥራት ሲሉ አደንዛዥ እጽ ተጠቅመው ከሆነ ተኝተው የስራቸውን ውጤት አላዩ ይሆናል እኮ። ለማንኛውም ግን እኛ አፍሪካውያን ሰዶ ማሳደዱን ትተን ይሄንን ሰንኮፍ ከስሩ የመንቀል ስትራቴጂ ያስፈልገናል እንላለን።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
እኔ ልገልሽ አልፈልግም። ተረጋጊ።
አውቃለሁ እንደማትገለኝ።
በምን አወቅሽ? ምንም ባደርግ መብቴ ነው።
አንተ መብት የለህም። እኔ ግን የፈለግኩትን ወደ ራሴ መሳብ እችላለሁ።
እንዴት?
ለምሳሌ ውሻ ብዬ ብሰድብህና ብጮህብህ ውሻን ወደ እኔ ስባለሁ ማለት ነው። በተቃራኒው ግን የሆነ ቆንጆ፣ አስተዋይ፣ ለሰው ሰውን የሚንከባከብ ሰው አድርጌ ስስልህ ደግሞ አንተ አስተዋይ ትሆናለህ ማለት ነው።
አታዘናጊኝ። እኔ ከአንቺ የምፈልገው ድምፅሽን ብቻ ነው። ከአባትሽ ደግሞ ገንዘብ ነው።
በጣም ደስ የሚል ነገር ነው የሰማሁት፣ ድንቅ ነው።
ግን ገብቶሻል? አግቼሻለሁ እኮ።
አዎ፣ እስካሁን ካየኋቸው ቦታዎች በጣም የተለየና ድንቅ ቦታ ነው።
እሱን እንደፈለግሽ።
Hello፣ እኔን እንኳን አያውቁኝም። ልጆት ከኔ ጋር ናት። ካላመኑኝ ደግሞ ድምጿን ስሙ።
Hello አባዬ፣ እኔ በጣም ደህና ነኝ። እዚህ ሁሉም ነገር ድንቅ ነው። እሺ አባዬ።
ይኸውልህ አሁን በምልክልህ ባጃጅ ውስጥ ትገባለህ። ከዛም ትንሽ እንደሄድክ ገንዘብ ጥለህ ትወርዳለህ። ከዛ ልጅህን ታገኛለህ። አንቺም አባትሽን ታገኛለሽ፣ እኔም ገንዘቤን።
እኔ አባቴን እንደማገኝ እርግጠኛ ነኝ። ያንተን ግን እንጃ።
እሱን እናያለን። Hello አቡሻ፣ አሁን በምልክልህ ቦታ አንድ ሰው ትጭናለህ። ከዛ ሰውየው እንደወረደ ቀጥታ እኔ ጋር ትመጣለህ። አደራ ማንንም እንዳትጭን። በጣም ጥሩ፣ እድለኛ ነሽ። አባትሽ ገንዘቡን ለመላክ ወስነዋል። አሁን መሄድ ትችያለሽ። Yes! በቀላሉ ተሳካ ማለት ነው።
አረ ምንም።
የተከተለ ሰው አለ እንዴ?
ኧረ የለም፣ ኧረ የለም።
እንዴ ምን ተፈጥሮ ነው?
ዜና ይሄ እንዴ ዜና?
የምን ዜና ነው? ምን ተፈጥሮ?
ወንድሜ አላየም ማለት ነው።
የምን ዜና ነው? ምን ተፈጥሮ ነው?
ወይኔ ወንድሜ አላየኝም ማለት ነው። ብታይ ኖሮ ዛሬ ትኮራብኝ ነበር።
ለምንድን ነው የማትናገረው? ተናገር።
መጀመሪያ አንተ ወደ ላከኝ ሰውዬ ሄድኩኝ። ከዛ ሰውየውን አድርሼ ስመጣ
ስትመጣ ምን ተፈጠረ?
ድንገት ወደ ኋላ ስዞር በፌስታል 150,000 ብር ተቀምጦ አላየሁም።
እሺ ከዛስ?
አንተ አደራ አድርሰው ያልከኝ ሰውዬ ረስቶት እኮ ነው የወረደው። ከዛ ሰውየውን አፈላልጌ መለስኩለት።
ከዛ ገንዘቡን ሰጠኸው መለስክለት?
አዎ አሁን እኮ ዜና ላይ interview ተደርጌ ሳያመልጥ እኮ እንድታየው ብዬ እኮ እንደዚህ ሮጬ የመጣሁት።
አሁን አንተ የኔ ወንድም ነህ።
ዓለም ላይ ሰካራም ጠቅላይ ሚኒስተሮች በዝተዋል። ዛሬ ደግሞ የካናዳው ጠቅላይ ሚኒስተር ተጨምሮላቸዋል።
የፈለገ ማመን ባትፈልጊ ጊዜው የኛ ነው። የኛ የሰካራሞች የአፍሪካ መሪዎችን ቢቀላቀሉን ጥሩ ነው። ከመጋረጃ ጀርባ መሆናቸውን ያቁሙ፣ ይፋ ያውጡት።
የካናዳው ጠቅላይ ሚኒስተር ጀስቲን ትሩዶ ሰክሮ ስለሞቱት እንግሊዛዊት በጭፈራና በዘፈን መናገሩን ተከትሎ ብዙ ትችት እየደረሰበት ነው። ይህንንም በማስመልከት ሰካራሟ ፍቅር አብራናለች።
አብራችሁኝ ከሆናችሁ ጠጡ። ዋ ያለዛ በአካል ከእናንተ ጋር ብሆንም በሙዴ ለብቻዬ ነው የምሆነው።
መጠጥ ይቅርብን፣ እኛ ውሃ ነው የምንጠጣው።
ይችም ነገር እኮ ስትለምጃት ውሃ ትሆናለች። እኔ አሁን እንደውም ክሎሪን ጨምሬ እጠቀምባታለሁ እያልኩ ነው።
የአንቺ ቢጤ አንድ ሰካራም ስለሞቱት የእንግሊዝ ንግስት በጭፈራና በዘፈን መናገሩን ተከትሎ ትችት እየደረሰበት ነው።
ወንድሜን ማን ነው የሚተቸው?
ወንድምነቱ በስጋ አይመስለኝም፣ የስካር ወንድምነት ነው አይደል?
ከስካር ወንድምነት በላይ ምን አለ? ሁሉም ሰካራም የሆነ ጠባሳ አለው። እሱን ጠባሳ ለማሻር እኮ ነው የሚጠጣው። ያንን ጠባሳ አብሮ ሲጋራሽ እንደ ቀላል ባትመለከችው ጥሩ ነው።
አልገባኝም። ስለ life ሽ ልትነግሪኝ ነው?
ሲያወሩ ሰምቼ ነው። እኔ የምለው የአፍሪካ ጠቅላይ ሚኒስትሮች እንግሊዝ እያሉ ግን መጠጥ እንዳይጠጡ ሆድ የባሰው በውሃ ተፋተው።
የእንግሊዟ ንግስት ኤልሳቤጥ የካናዳም ንግስት እንደሆነች ይታወቃል።
ለዛ ነው አሁንም እንግሊዝ በካናዳ ኮመንዌልዝ ቅኝ እየተገዛች ነው። አፍሪካ ግን ሀያል ናት። አሁን ላይ አፍሪካ ውስጥ ቅኝ የሚገዛ ሀገር የለም። አየሽ የመጠጥን ኃይል። ለቀብሯ እኮ ያዙኝ ልቀቁኝ እያለ ሲያለቅስ የነበረው ሰው ነው። እውነተኛ ማንነቱን በአንድ ብርጭቆ ሲኒ ተረጋግጧል።
ስለዚህ ሰዎች በእውነተኛ ማንነታቸው ውሸታም ናቸው እያልሽ ነው?
አዎ፣ ሰዎች ትክክለኛ ማንነታቸውን እንዲያወጡ አንድ shot ያስፈልጋቸዋል። ለእኔ ሲሆን ደግሞ 21 shot ያስፈልገኛል። 2014 መጨረሻ ድረስ 20 ነበርኩኝ። አሁን ግን አንድ ጨምሬያለሁ።
21 shot?
እኔ ዶክተር ፈሳሽ ነገር ውሰጂ ብሎ ስላዘዘኝ ነው እንጂ መጠጥ ላይ እንኳን ብዙ አይደለሁም። እኔ ለጤንነቴ ብቻ ነው መጠጥ የምጠጣው።
በነገራችን ላይ ጠቅላይ ሚኒስተር ትሩዶ የዘፈነው ካናዳ ላይ አይደለም፣ እንግሊዝ ላይ ሆኖ ነው ንግስቲቷን ያንቋሸሸው።
ጣ የሁለት አይነት ትርጓሜ ያለው። የመጀመሪያው የአፍሪካ መሪዎች እንኳን በባስ ነው የሄዱት። ባይደን ከህዝብ ጋር ተሰብስቦ ጠረኑ ራሱ ተቀይሮ ነበረ። እናም በድለውት ነው የሚሆነው።
ሁለተኛውስ?
ሴትየዋ ንግስት ናቸው። የሚፈልጉትን ነገር ካላገኙ እንቅልፍ እንደማይወስዳቸው አውቃለሁ። እናም ያው የግል case ገብቶሻል አይደል?
ትሩዶ ከንግስቲቷ ቀብር በፊት ነው ሲዘፍን የታየው።
ያው ከንጉሳዊ ቤተሰብ ጋር ነው የሚጣላው።
ንግስቲቷ ከትሩዶ ጋር በ2018 የእራት ግብዣ ላይ አብረው በልተው ነበር።
ያው ከንጉሳዊ ቤተሰብ ጋር ነው የሚጣላው። አዛውንት ልጇ ቻርሊ ምን እንደሚያደርግ እናያለን።
ተመልካቾቻችን፣ ከሰካራሟ ፍቅር ጋር የነበረን ቆይታ ይህን ይመስል ነበር።
Shot።